ምን እንደሚል እንዲሁ ዜማውን ዝም ብላችሁ ስሙት። መንፈሳችሁን ሰማይ ውሰዱትና።
ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኀ ሣህሉ ምሕረቱ በእንተ ስሙ ቅዱስ።
ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ድውያን ነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ። በእንተ ስሙ ቅዱስ። እንደገና እያዜማው ትርጉሙን ልንገራችሁ።
ቅዱስ
ሐዋርያ ጳውሎስ፣ ቅዱስ ሐዋርያ ጳውሎስ ሆይ።
ሐዋርያ ጳውሎስ።
ሠናየ መልእክት፣ መልእክት ያማረ።
ሠናየ መልእክት።
ፈዋሴ ድውያን፣ ድውያንን የምትፈውስ አንተ ጳውሎስ።
ፈዋሴ ድውያን።
አክሊላት የተቀበልክ፣ ዘነሣእከ አክሊለ፣ አክሊል የተሰጠህ፣ ሰአል ወጸሊ በእንቲአነ፣ ለእኛ ለምን ምሕረትን፣ ለእኛ ምሕረትና ይቅርታን ለእኛ።
ወጸሊ በእንቲአነ።
የሁላችን ነፍሶችን ያድን ዘንድ፣ ያድን ዘንድ ጸልይ። በብዙ ይቅርታ ሣህሎ ወምሕረቱ በቸርነቱ ቅዱስ በሆነ ስሙ እግዚአብሔር። ክብር ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። የተማረ ዲያቆን ነው። ነፍሳትነ ሲሉ ሰማለሁ ብዙ ጊዜና ነፍሳተነ የሚለውን ነፍሳትነ ሲሉ ስለምሰማ የተማረ ዲያቆን መሆኑን ባለቃው ፊትና በሊቃውንቱ ፊት ካማረ ድምፁ ጋር ልመስክር ብዬ ነው። እግዚአብሔር ያክብርልን። ተመልከቱ፣ አሁን ምንድን እንዳለን ተመልከቱ። ሁላችሁ አያችሁ። እስኪ አሁን ከእኔ ቀጥላችሁ ሐዋርያው ቅዱስ ጳውሎስ ሆይ፣ አንተ ጥሩ መልእክት የተሰጠ፣ አክሊል የተቀበልህ፣ ድውያንን የምትፈውስ፣ ነፍሳችንን ያድን ዘንድ በበዛ ምሕረቱና ይቅርታው ወደዛ ቅዱስ ወደ ሆነው እግዚአብሔር ሰአል ወጸሊ በእንቲአነ፣ ለእኛ ለምንልን አማልደን። በቃ ቅዳሴ ላይ እንዲህ ብላችሁ እኮ ነው የምትሄዱት። የነቢያት የሐዋርያት ልጆች፣ ክብርና ምስጋና ለእግዚአብሔር ይድረሰው። የምንለውን ነገር እወቁት። አያችሁ፣ ተዋህዶ ቤተክርስቲያን ይሄ ነው። ያላችሁበት ምን እንደሆነ ተረዱ። እንዲህ አይነት ቤተክርስቲያን ውስጥ እንኖራለን። እንዲህ አይነት ቅድስት ቤተክርስቲያን ውስጥ የታሰርኩ ነው። የአጋንንት መንፈስ የወደቀ ይሁን። የጠቋር መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን።
የሚያስጨንቅ የሰይጣን መንፈስ የታሰረ ይሁን። ቅዱስ ጳውሎስ ሆይ የሰይጣንን መንፈስ ሁሉ አርቅልን። ክብርና ምስጋና ለእግዚአብሔር ይድረሰው። በሕይወታችሁ በስጋችሁም በነፍሳችሁም ምን አይነት እግዚአብሔር እንዳላችሁ የተዋሕዶ ልጆች፣ ነቢያት ከበዋችኋል። በቃ ተከባል። ብቻዬን ነኝ አትበይ፣ ብቻዬን ነኝ አትበል፣ ተከባሃል። አንዳንዴ ብቻህን ቤት ውስጥ ልትኖር ትችላለህ። አንድ ቤት ውስጥ ማንም የሌለበት ብቻሽን ልትሆኝ ትችላለሽ። እንደውም ከሰው ሀገር ከዚህ ከሀገራችሁ ወጣችሁ እንደውም ብቻችሁን ቤት ከፍታችሁ የምትገቡ ትኖራላችሁ። ቤት ከፍታችሁ ስትገቡ ልንገራችሁ፣ መንፈስ ቅዱስ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። መላእክት አሉ። ክብር ምስጋና ይድረሰው። ነቢያት አሉ። ክብር ምስጋና ይድረሰው። ሁላችሁ ተናገሩ እስቲ፣ በቅዱሳን ሐዋርያት በቅዱሳን ነቢያት ተከብቤያለሁ። ሌሎችን አጋንንትን የከበባቸው እኛን ምን ከቦናል? የነቢያትና የሐዋርያት ህብረት። ክብርና ምስጋና ለእግዚአብሔር ይድረሰው።